በወንዶ ገነት ወረዳ ዩዎ አንደኛ ደረጃ ትምህርት ቤት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ከሀገር ውስጥና ከሀገር ውጭ ያሉ በርካታ ዜጎችን ፊደል አስቆጥሮ በእውቀት ያነጸ አንጋፋ ትምህርት ቤት ነው የወቅቱ ዩዎ አንደኛ ደረጃ ትምህርት ቤት።
ይሄ ትምህርት ቤት እውነትም የተማርኩበት ትምህርት ቤት ነው። በወቅቱ በአካባቢው ትምህርት ቤት አልነበረም። ስለዚህ ይሄ ትምህርት ቤት ለስድስት ሰባት ቀበሌ ማከፋፈያ ሆኖ ነው የሚያገለግለው። ከዛ ሁሉ ከሩቅ ቦታ ሰዎች መጥቶ እዚህ ይማርበታል። በመሆኑም እኔም እዚህ መጥቼ ነው ፊደል የቆጠርኩትና እስከ ስድስተኛ ክፍል የተማርኩት እዚህ ነው።
በወንዶ ገነት ወረዳ ዩዎ አንደኛ ደረጃ ትምህርት ቤት አሁን ወደ ሁለተኛ ደረጃ ትምህርት ቤትነት አድጓል። የማስፋፊያ ፕሮጀክቱ ደግሞ በኢትዮጵያ የጃፓን ኤምባሲ ድጋፍ ሲደረግ ከ4.5 ሚሊዮን ብር በላይ ወጪ ተገንብቶ ነው ለምረቃ የበቃው።
ጃፓን አሁን የምናየው አይነት ከራሱ አልፎ ሌላ ሀገራትን የሚደግፍ አይነት የሆነው ግን ጠንክረው ሰርቶ ነው። ዜጎቻቸው ጠንካሮች ሆነው መስራት ያለባቸውን ሰርቶ ችግርን አሸንፎ ወደ እድልና ወደ ውጤት ቀይረው ዛሬ ከራሳቸው አልፎ ሌላውን ይረዳሉ። የሰው ልጅ ከፍተኛ ጥረት ካደረገ በውስጡ ትልቅ እምቅ አቅም አለው። ያንን አቅሙን ማውጣት ከቻለ፣ ገብቶት ከጣረ የማይቀይረው ነገር የለም።
የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በራሳ የዩዎ ሁለተኛ ደረጃ ትምህርት ቤት ማስፋፊያ ግንባታውን አስመልክቶ ፋይዳው ትልቅ መሆኑን ይገልጻሉ።
ተማሪዎች በተጨናነቀ ክፍል ውስጥ ሲማሩና መምህራንም በተጨናነቀ ክፍል ውስጥ ሲያስተምሩ ያው አንድና ያው አይደለም። በተስተካከለ ትምህርታውን በጠበቀ ክፍል ውስጥ የሚማሩ ተማሪዎች ውጤታማ እንደሚሆኑ ይሄ እንግዲህ የተረጋገጠ ነገር ነው። ከዚህ አንጻር የክፍል ተማሪ ጥምርታውን ያስተካክልልናል። ተጨማሪ ተማሪዎችን የትምህርት እድል እንዲያገኙ ማድረግ የምንችልበትን እድል ስለምናገኝ ይሄ ሌላኛው ፋይዳ ነው።
በሲዳማ ክልል የትምህርት ተደራሽነትን በማስፋፋትና በመገንባት በመንግስት በኩል አበረታች ስራ እየተሰራ መሆኑን የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በመግለጽ ይህ የዩዎ ሁለተኛ ደረጃ ትምህርት ቤት የማስፋፊያ ፕሮጀክት በጃፓን ኤምባሲ ድጋፍ መደረጉ የኢትዮጵያና የጃፓን መንግስት የረጅም ጊዜ ወዳጅነት ማሳያ ነው ሲሉ አወድሰዋል።
የጃፓን መንግስት የኢትዮጵያ የረዥም ጊዜ ወዳጅ ሀገር ነው። እንደዚሁ ኤምባሲውም በበርካታ ዘርፎች ላይ intervene አድርጎ ብዙ ድጋፎችን እያደረገ ይገኛል። የሚሰራው ስራም በጣም ውጤታማ ስራ ነው። ሌብነትም የሌለበት፣ ለማህበረሰቡ ጥቅም ሊውል የሚችል አይነት ስራ ነው የሚሰራ በእነሱ በኩል። ስለዚህ በኤምባሲውም በመንግስቱም ከፍተኛ ምስጋና አለን። ከዚህም በኋላ አብረን ለመስራት ቃል ገብቶልናል። እኛም የሚሰጡንን ድጋፍ ተቀብለን በከፍተኛ ቁርጠኝነት የህዝብን ኑሮ የሚቀይር፣ የተከማመሩ ችግሮችን የሚፈታ አይነት አድርገን ለመጠቀም ተግተን እንሄዳለን።
የዩዎ ሁለተኛ ደረጃ ትምህርት ቤት ተማሪዎች መካከል ተማሪ ናስር ከማል የግንባታው ሂደት በእጅጉ እንዳስደሰተው ገልጾልናል።
ዛሬ በጣም ደስ ብሎናል። በፊት የነበረን class ብዙም እንትን ምቾት አይሰጠንም ነበር። በአንድ class ወደ 130 ምናምን ተማሪዎች እንማር ነበር። ወንበርንም ብዙ የለውም። አሁን ደግሞ የዛሬ የሚታዩት ህንጻው ደስ ይላል። ደግሞ class ኡም ሰፊ ነው፣ ወንበሩም የተመቻቸ ነው።
በኢትዮጵያ የጃፓን ኤምባሲ ባለሙሉ ስልጣን አምባሳደር ኢቶ ታካኮ የትምህርት ጥራትን በማሻሻልና የተሻለ ዜጋን በመፍጠሩ ረገድ የጃፓን መንግስትና ሕዝብ ከኢትዮጵያ ጎን ነው ሲሉ በሀገሪቱ እንደነዚህ አይነት ከ400 በላይ ፕሮጀክቶች መኖሩን ተናግረዋል። ይህ የዩዎ ሁለተኛ ደረጃ ትምህርት ቤት የማስፋፊያ ፕሮጀክትም አንደኛው ነው ሲሉ ገልጸዋል።
Japan has been assisting the people in Ethiopia and
በኢትዮጵያ ከ400 በላይ ፕሮጀክቶች አሉን።
their quality of life through Japan's grant assistance for Grassroots Human Security Project, or GGP in short, particularly in the field of education and social welfare.
ከነዚህም ውስጥ አንደኛው በሲዳማ ክልል በወንዶ ገነት ወረዳ ዩዎ ሁለተኛ ደረጃ ትምህርት ቤት ማስፋፊያ ፕሮጀክት አንደኛው ነው። የጃፓን መንግስትና ሕዝብ በኢትዮጵያ ያለውን ዘርፈ ብዙ ችግሮች ለመቅረፍ ጥረት ያደርጋል። በተለይም የትምህርት ጥራትን በማሻሻልና የተሻለ ዜጋን በመፍጠሩ ረገድ ሀገሪቱ ለያዘችው እቅድ የጃፓን መንግስት ይደግፋል።
Our embassy has implemented over 400 projects all over Ethiopia under the GGP scheme since 1989.
ወደፊትም ሌሎች ፕሮጀክቶችን ለመደገፍ እገዛውን እንቀጥላለን።
በትምህርት ቤቱ ህንፃና ወንበር ድጋፍ የተደሰተው ተማሪ ናስር ከማል የአይሲቲና የላቦራቶሪ ያለመኖር ደስታውን አጉድሎበታል።
ብዙ ነገር ያልተሟላ ነገር አለን። ICT በተመለከተ ኮምፒውተር ምናምን ብዙ የለንም። ተምሮ ለመወዳደር ኮምፒውተር ያስፈልጋል። የኮምፒውተር እውቀት ደግሞ ከሌለን ለምሳሌ ዩኒቨርሲቲም join ብናደርግ አሁን ለምሳሌ አንድ ነገር print አድርጉ ብንባል ኮምፒውተር ስላልነካካን ያስቸግረናል።
የትንሣኤና ሕይወት የተባለው ሀገር በቀል ግብረሰናይ ድርጅት ዋና ዳይሬክተር አቶ ቢንያም በላቸው በበኩላቸው የ ICT ና ሌሎች ያልተሟሉ የውስጥ ማቴሪያሎች የጃፓን መንግስት ሊደግፈን ቃል በመግባቱ ምክንያት በአጭር ጊዜ ለማሟላት እንጥራለን ብለዋል።
በተለይ ላቦራቶሪዎችንና እንዳላችሁት ከ ICT ጋር እንደገና ተጨማሪ መጸዳጃ ቤቶችም ያስፈልጋሉ። በትምህርት ቤቱ ለመምህራንና ለተማሪዎች የተለያየ መሆን አለበት። እነዚህ ነገሮች ደግሞ አሁን በሚቀሩት 3-4 ወራት ውስጥ እንደገና plan proposal design አድርገን ልከን ከዛ በኋላ በሚመጣው ገንዘብ ደግሞ አብረን የምንሰራ ነው የሚሆነው።